ሰላም፣ በዚህ ቪዲዮ Until Dawn የተባለውን አሪፍ ፊልም አቀርብላችኋለሁ። ፊልሙ እንደምትወዱ ስለማልጠራጠር like እያደረጋችሁ እንዲጀምሩ ጠይቃችኋለሁ። ወደ ፊልማችን እንገባለን። ፊልሙ የሚጀምረው ሜላኒ የምትባል ሴት ከመሬት በታች ባለው ዋሻ ውስጥ ከአንድ ፍጡር በፍርሃት ለማምለጥ ስትሞክር እያሳየን ነው። ሙሉ አቅሟን ተጠቅማ በመጨረሻ ወደ ላይ ወጥታ በእፎይታ ትንፋሽም ትወስዳለች። ግን ገና ከማረፏ ፍጡሩ ያገኛትና በአሰቃቂ መንገድም ይገላታል። ከዚያም ትዕይንቱ ወደ አንድ የጓደኛሞች ቡድንም ይሸጋገራል። ክሎቨር፣ የቀድሞ ፍቅረኛዋ ማክስ፣ ሜጋን እና ፍቅረኛሞቹ ኒናና ኤብ ምንም በሌለበት መንገድም በመኪና እየተጓዙ ነው። ከጊዜ በኋላ ቡድኑ የክሎቨር እህት የሆነችው ሜላኒ የላከችውን ቪዲዮ መልእክትም ይመለከታሉ። ሜላኒ እናታቸው በመሞቷ ምክንያትም ጥሩ ባህሪ ባለማሳየቷና ቤቱን ትታ በመሄዷ ይቅርታ ትጠይቃለች። በሚያስደንቅ ሁኔታ ቡድኑ ለአንድ ዓመት የጠፋችው ሜላኒንም በከፍተኛ ፍለጋ ላይ ባሉበት ጊዜ እሷ የነበረችበት ተመሳሳይ ነዳጅ ማደያ ጋርም ይገኛሉ። ከዚያም ክሎቨር ወደ ውስጥ ገብታ የእህቷን ፎቶ ለባለቤቱ በማሳየትም አይቷት እንደሆነም ትጠይቀዋለች። ነገር ግን ሰውየው የጠፉ ወዳጆቿን ፍለጋ የመጣች የመጀመሪያ እንዳልሆነችና ብዙውን ጊዜ ሰዎች ግሎቨር ቫሊ ወደሚባል ከተማ ሲሄዱ እንደሚጠፉም ይገልጻል። ይህን የሰማችውና ተስፋ ያደረገችው ክሎቨር ወዲያውኑ ሜላኒ የት እንዳለች የምታውቅበት እድል እንዳለ ለጓደኞቿ ትነግራቸዋለች። ከዚያም ቡድኑ ከባድ ዝናብና ነጎድጓድ በዙሪያቸው እየዘነበ ወደ ግሎቨር ቫሊም ይጓዛሉ። ሆኖም ግን ብዙም ሳይቆይ ሙሉ በሙሉ እንደጠፉና ምንም ግልጽ መንገድ ሳይኖር ማለቂያ በሌላቸው ክበቦች ውስጥ እየተሽከረከሩ እንደሆነ ይገነዘባሉ። በመጨረሻም አንድ የጎብኚዎች ማዕከል ፊት ለፊት ይቆሙና እዚያም በላዩ ላይ በጥቁር ደመና እንደተከበበ ሲያዩም ይደነግጣሉ። ምንም እንኳን አውሎ ንፋስ በዙሪያው ቢሆንም ሕንፃው በሚያስገርም ሁኔታ ሳይነካና ደረቅ ሆኖ ቆሟል። በቦታው ኔትወርክም አይሰራም ነበር እና ራሷን psychic ነኝ የምትለው ሜጋን መጥፎ ነገር እንዳለ እንደተሰማትም ትናገራለች። በመቀጠልም ኤብ፣ ኒናና ሜጋንም ወደ ቤቱ ይገባሉ። ቤቱም የተተወ ይመስላል። እናም አንድ አጠራጣሪ የሰዓት መስታወትም ያስተውላሉ። ቤቱን ሲያስሱ ኒና አንድ የእንግዶች መዝገብ መጽሐፍም ታገኛለች እና ኤብን በጠፉ ሰዎች ፖስተሮች የተሸፈነ ግድግዳ አግኝቶ ይደነግጣል። ይህ በእንዲህ እንዳለ አሁንም ውጭ ያለችው ክሎቨር በድንገት እህቷ ስሟን ስትጠራ ትሰማና በርቀት አንድ ምስልም ትመለከታለች። ወደ ዝናባማ አውሎ ንፋስ ስትሄድም ማክስም ይከተላታል። ነገር ግን ክሎቨር ብዙም ሳይቆይ በዝናቡ ውስጥ ትጠፋለች። ማክስ ስሟንም በመጥራት እየጮኸ እናየዋለን። ቤት ውስጥም ኒና ስሟን በእንግዶች መዝገብ ውስጥ ስትጽፍ፣ ኤብ ግን ከጠፉ ሰዎች ፖስተር ውስጥ ከሌሎቹ መካከልም የሜላኒን ፎቶ ሲያይም ይደነግጣል። ከጥቂት ጊዜ በኋላ ማክስ ክሎቨርን ደርሶ ከዝናብ ግድግዳው አልፎ ያወጣትና ሁለቱም ወደ ጎብኚዎቹ ማዕከል ይገባሉ። ውስጥ ኒና የመዝገብ መጽሐፉንም እየመረመረች ነበር እና በሚያስገርም ሁኔታ የብዙ እንግዶችን ስም የሜላኒን ጨምሮ 13 ጊዜ እንደተጻፈ ትመለከታለች። እና የእጅ ጽሑፉ በእያንዳንዱ ጊዜ የተዛባና የተዘበራረቀም ይሄዳል። ቡድኑ ከተገናኘ በኋላ ቀደም ሲል ያዩትንም ማጋራት ይጀምራሉ እና በቦታው ላይ ምቾት አይሰማቸውም። ነገር ግን ክሎቨር ተስፋ ባለመቁረጥም ሜላኒ በዝናቡ ውስጥም እንደጠራቻት አጥብቃ ትናገራለች። በዚያን ጊዜ ኒና በክፍሉ ውስጥ ያለው የሰዓት መስታወት እንደተገለበጠ ታስተውላለች። ነገር ግን ከእነሱ መካከል ማንም አልነካውም ነበር። እነሱም ሩቅ ቦታ ላይ እንግዳ ድምጾችም ሲያስተጋቡ ይሰማሉ። ቡድኑም በፍጥነት ወደ ውጭ ይሮጥና መኪናቸው ወደ ዝናባማው ቦታ እንደተዘዋወረም ይመለከታሉ እና አንድ ሰው ተሽከርካሪያቸውን ለመስረቅ እየሞከረ እንደሆነ ገምተዋል። ፍርሃት የተሰማቸው ኤብና ኒና መኪናቸውን ለመከታተል ሲወስኑ፣ ሌሎቹ ደግሞ ስልክ ለማግኘትም ይሄዳሉ። ብዙም ሳይቆይ ወደ ምድር ቤት ይደርሱና ማክስ ከመሬት በታች መስኮት መኖሩን ሲመለከትም ይደነግጣል። ክሎቨር ከዚያም የድሮ ስልክ ብታገኝም ስልኩ አይሰራም ነበር። መነጋገሪያ ሬዲዮን በቤቱ ውስጥ አለ እና ሰው ለማግኘት ቢሞክሩ ምንም አይሳካላቸውም። በላይኛው ፎቅ ላይ ኒናና ኤብ ከአቅራቢያው ክፍል ድምፅ ሲመጣም ይሰማሉ። ስለዚህ ኤብ ብቻውንም ሊፈትሽም ይሄዳል፣ ግን ለተወሰነ ጊዜ አልተመለሰም እና ኒና ድምፁን እንደገና ስትሰማ ራሷ ለማጣራት ትወስንና ወደ አንድ ክፍልም ትገባለች። ነገር ግን አንድ ፍጡር ኤብን ሲገለው ታገኝና በድንጋጤ ስትጮህ እናያታለን። እና ኒና ስትጮህ የሰማው ማክስም ወደዛ ሄዶ ቀስ ብሎ ሲመለከት የኒና ሕይወት የሌለው አካል ላይም ገዳዩ ሲቆምበት አይቶም ይደነግጣል። ገዳዩም የማክስ መኖር ሲያስተውል ማክስ ሮጦ ይሸሽና ሴቶቹ በፍጥነት እንዲደበቁ ያሳስባቸዋል። ከጥቂት ጊዜ በኋላ ገዳዩ ወደ ምድር ቤት ሲደርስም ማክስ ወንበር ይዞ እሱን ሳያስበውም ይመታዋል። ነገር ግን ጠንካራውን ሰው ብዙም አልጎዳውም። ይልቁንም ገዳዩ አይኑን ይወጋውና ማክስ ወዲያውኑ እየሞተ እናየዋለን። ይህ በእንዲህ እንዳለ ክሎቨርና ሜጋን ከተደበቁበት ቦታ ሁሉንም ነገር እየተመለከቱ እንባ በፊታቸው ላይም ይወርዳል። ገዳዩ አሁን ሴቶቹ በሚደበቁበት ክፍል ውስጥ ነው። ስለዚህ ክሎቨር በድብቅ ከቅርብ ጠረጴዛ ላይ ቢላዋ ትወስዳለች። ግን በሚያሳዝን ሁኔታ ገዳዩ ብዙም ሳይቆይ ሜጋንን በቁም ሳጥን ውስጥ ተደብቃ ያገኛትና እግሯን ይዞ ጎትቷትም በጭካኔ እስክትሞት ድረስም ሲደበድባት እናየዋለን። ይህንን አስፈሪ ነገር ስትመለከት ተስፋ የቆረጠችው ክሎቨርም ቢላውን ጀርባ ውስጥም ትሰካለታለች። ነገር ግን እሱ ምንም አልጎዳውም። ይህም በፍጥነት እንድትሸሽም ያደርጋታል። በኋላ በጫካ ውስጥ ስትሮጥም በድንገት የእህቷን የሚመስል ምስል ስትመለከትም ደርቃ ትቀራለች። በዚያን ጊዜ ገዳዩ ማጭዱን ጀርባ ውስጥ ሰክቶም ይጨርሳታል። ፊልሙ አስፈሪ ለውጥ ያሳየንና የሰዓት መስታወቱ በድንገት ተገልብጦ ሁሉም ነገር እንደገና ሲጀምር እናያለን። የቡድኑ አባላት በሚያስደንቅ ሁኔታ አሁን በሕይወት አሉ እና ቅዠቱ ከመጀመሩ በፊት ወደ ነበረው ወደዚያው የሌሊቱ ጅማሬም ይመለሳሉ። ግራ በመጋባትና በፍርሃትም የተከሰተውንም ለማወቅ እየተጣጣሩ ነበር። ይህ ብቻ ሳይሆን ኤብ የእነሱ ፎቶ የጠፉ ሰዎች ፖስተር ግድግዳ ላይ እንደተጨመረም ይገልጻል። ቡድኑም የማምለጥ ዕድል እንደሌላቸው ማሰብ ሲጀምሩ ሜጋንም በድንገት መታመም ትጀምራለች እና ይህ ሌሊት ከበፊቱ የከፋ እንደሆነም ስትናገር እናያታለን። በዚያ ጊዜ ሰውነቷን መንቀጥቀጥ ይጀምራል እና በቤቱ ውስጥ ያለውን እያንዳንዱን መብራት የሚሰባብርም የሚያደነዝዝ ጩኸትም ታሰማለች። ቡድኑ በፍጥነት የእጅ ባትሪዎቻቸውንም ሲያበሩ ሜጋን ግን በሚስጥር ጠፍታ ነበር። ከጥቂት ጊዜ በኋላ ክሎቨር የደከመ ድምፅም ትሰማለች እና ቡድኑንም በጠፉ ሰዎች ፖስተሮች ወደ ተሸፈነ ክፍልም ስትመራቸው እናያታለን። በእርግጥም ሜጋንንም እዚያ ያገኟታል። እሷም እንደ እብድ ግልጽ ያልሆኑ ቃላትን እያጉረመረመች ነበር። እያንዳንዱን ፖስተር እየጠቆመችም በተለያዩ ድምፆችን መናገር ትጀምራለች። ከዚያም ቡድኑ የጠፉት ነፍሳት እሷን እየተጠቀሙ እርዳታ እየጠየቁ እንደሆነም ይገነዘባሉ። ብዙም ሳይቆይም ባልተጠበቀ መንገድም ሜጋን አንገቷን በኃይል ሰብረው ትሞታለች። የፈራው ቡድን ምን ማድረግ እንዳለበት ለመወሰንም ይጣደፋል። በዚያን ጊዜም የፊት ለፊቱ በርን በከባዱ ሲንኳኳ ይሰማሉ። ኤብ ወደ ውጪ ሲያይ ማንም አልነበረም። ነገር ግን ሜላኒ ከሌላኛው ወገን መናገር ትጀምርና ወደ ውስጥ እንዲያስገቧትም ጠይቃቸዋለች። ይህ ክሎቨርንም ድንጋጤ ውስጥም ያስገባታል። እናም ጓደኞቿ እንዳትከፍት ቢለምኗትም እሷ ግን በሩን ለመክፈት አላመነታችም። ቢሆንም አሁንም ማንም ውጭ አልነበረም። በምትኩ ከዚህ በፊት ያልነበረው ሙሉ ቤት አሁንም ከፊታቸው ጎልቶ ይታያል። በድንገት ክሎቨር በማይታይ ኃይል ወደ አየርም ትወረወራለች። ጓደኞቿ ግን በጎብኚዎች ማዕከል ውስጥም ይቆለፍባቸዋል። እሷ ቀስ በቀስ ወደ አዲሱ ቤት ትጎተትና ከዚያም በኃይል ወደ ውስጥ ገብታ በሩን ከኋሏ ይዘጋል። ይህ በእንዲህ እንዳለ ማክስ ስለ ክሎቨር እየተጨነቀ ነበር እና ሊፈልጋትም ለመሞከር ይወስናል። ነገር ግን ሌሎቹ አደጋው ከፍተኛ ስለሆነ ቢያስቆሙትም የተናደደው ማክስ ጓደኞቹን ይሰድባቸውና ብቻውን ይወጣል። ይህ በእንዲህ እንዳለ ክሎቨር በጨለማ ውስጥ ስትነቃ በአስፈሪ መልክ የተሰሩ ጭንብሎች ባደረጉ ማኔኪኖች ተከባ ራሷን ታገኘዋለች። ዙሪያዋን ስትመለከት አንድ የኦክሲጅን ጭንብል ያደረገች አሮጊት ሴትም በጸጥታ ከቴሌቪዥን ፊት ለፊት ተቀምጣ ታያታለች። ክሎቨር ለመሄድ ስትሞክርም ሴትየዋ በአስፈሪ ድምፅ አንድ መንገድ ብቻ ነው ያለው፣ ወይ በሕይወት ትተርፊያለሽ ወይ የዚህ አካል ትሆኛለሽም ትላታለች። ሴትዮዋም ጠንቋይ እንደሆነች እንረዳለን እና በድንገት ክሎቨርን በእሷ ጭንብል እንድተነፍስም ስታስገድዳት እናያለን። ዊቿ ከዚያም ባልተጠበቀ ሁኔታ መፈራረስ ስትጀምር ክሎቨር ደግሞ በመንፈሱ ተይዛ እናያታለን። ከጥቂት ጊዜ በኋላ ማክስም ቤቱ ይደርሳል። ኤብ እና ኒና ደግሞ ወደ መኪናቸው ይገባሉ። ኒና ጓደኞቿን በመተዋ ብትጨነቅም ግን ኤብ ለእነሱ ምንም ግድ አልነበረውም እና በሩን ቆልፎ በዝናብ ውስጥም እንደገና ይነዳል። ሆኖም ግን ብዙም ሳይሄዱ አንድ ትልቅ ፍጡር በድንገት መንገዳቸውን ይዘጋባቸውና እንዲመለሱ ያስገድዳቸዋል። የፈራችው ኒና ከዟ በሩን ለመክፈት እየሞከረች ነበር። ነገር ግን የወንድ ጓደኛዋ እንደተገደለ ስትገነዘብን በድንጋጤ ትደርቃለች እና በዚያን ጊዜ ጭንብል ያደረገው ሰውም እንደገና ይታያል። በሌላ ቦታ ማክስ ክሎቨርን እየፈለጋት ብዙ አስፈሪ አሻንጉሊቶች ወደ ሞላበትም ክፍል ይደርሳል። ከዚያም ማስክ ያደረገችው ክሎቨር ስትገለው እናያታለን። መንፈሱ የያዛት ክሎቨርም ከዚያ ወደ ጎብኚዎች ማዕከል ስትሄድም ጭንብል ያደረገው ገዳይ መኪናውን እየነዳ ይገጫትናም ይገላታል። እንደገና ወደ ቀጣዩ ዑደትም እንወሰዳለን። ቡድኑ ይህ መከሰቱን ይቀጥል እንደሆነ መጠየቅ ይጀምራል። ቡድኑ ከዚያም የፊት በሩን ይዘጉና ሌሊቱን በሕይወት ለመቆየትና እስከ ንጋት ድረስ ለመጠበቅ ተስፋ በማድረግም በመታጠቢያ ቤት ውስጥም ራሳቸው ላይ ይቆልፋሉ። ኤብ ከውሃ ማጠቢያ ገንዳ ውስጥም ይጠጣል እና ሌሎቹ መጠጣት እንደሚፈልጉም ይጠይቃቸዋል። ሁሉም ስለጠማቸውም ሀሳቡን ይቀበላሉ። በዙሪያቸው እየተከናወነ ባለው ቅዠት ምክንያትም ሁሉም ሙሉ በሙሉ ደክመዋል። ከዚያ በኋላ ክሎቨር ለቡድኑ ዊቿ የነገረቻትን እየነገረቻቸው እያለ በዚህ ጊዜ ኤብ በድንገት ደም ማሳል ይጀምራል። እሱም ከቡድኑ ለመደበቅ እየሞከረ ነበር። ነገር ግን ከቁጥጥር ውጪ እስኪሆን ድረስም ሳሉ እየባሰበት ይሄድና በሚያስደንቅ ሁኔታ ሰውነቱ በኃይል ፈንድቶ ደሙ በሁሉም ሰው ላይም ሲረጭ እናያለን። የፈራችው ኒና ወደ ማጠቢያ ገንዳውም ትሮጣለች። ነገር ግን ሜጋን ውሃው እንዳትጠጣ ብትነግራትም ግን በጣም ዘግይታ ነበር።
ነበር። ኒናም ፈንድታም እናያታለን። በፍርሃትም የተረፉ ሰዎች ከመታጠቢያ ቤቱ ለመሸሽ ቢሞክሩም ነገር ግን ሜጋን በኃይል ለመፈንዳት ብዙ ጊዜ አይፈጅባትም። ይህንን ስትመለከት የፈራችው ክሎቨርም ማክስን እንዲገላትና ዑደቱን እንደገና ለመጀመርና እቅድ ለማውጣት ትለምነዋለች። ሆኖም ግን እሱም እያመነታ እያለ ይፈነዳል። ክሎቨር ወደ መሬት ወድቃ ትንፋሽ ስትወስድም አንድ ሰው በሚያስገርም ሁኔታ እያፋጨ ወደ እሷ ይቀርባል። እሱም ያው የነዳጅ ማደያ ሰራተኛ እንደሆነ ክሎቨር ታስተውላለች። እሱም ሊሳካላት ትንሽ እንደቀራት ግን ዝም ብሎ በመቀመጥ መትረፍ እንደማትችልም ይነግራታል። ክሎቨርም በዚህ ጊዜ ትፈነዳና የሰዓት መስታወቱ መገልበጥም ይጀምራል። በቀጣዩ ዑደት ውስጥ የሜጋን ጸጉር በፍጥነትም መውደቅ ይጀምራል እና ተጨማሪ ጥርሶችም እያደጉባት እንደሆነ ታስተውላለች። በዚህ ጊዜ ቡድኑ የግሎቨር ቫሊን ታሪክ ለመመርመር ይወሰንና በመሬት ውስጥ ያሉ የቆዩ ፋይሎችን መቆፈር ይጀምራሉ። በዚያ የነዳጅ ማደያ ሰራተኛው በእርግጥም አላን ሂል የተባለ ዶክተር እንደሆነ ሲያውቁ ይደነግጣሉ። ከ20 ዓመት በፊት በአካባቢው ከ1100 በላይ ሰዎችን የገደለ አሰቃቂ የማዕድን ውድቀት እንደተከሰተ ይገለጻል። ማዕድን ቆፋሪዎችን በጣም በጥልቀት ስለቆፈሩ ጥፋት ፈጥረውም አብዛኛው ከተማ በመሬት እንዲዋጥም አድርገዋል። አሰቃቂ ጉዳት ማገገም ስፔሻሊስት የሆኑት ዶክተር ሂልም በህይወት የተረፉትን የከተማው ነዋሪዎች ለመርዳትም በመንግስትም ተጠርቶ ነበር። ከተማው መስመጥ መስኮቶቹ በሚያስገርም ሁኔታ ከመሬት በታች የሚገኝበትን የጎብኚዎች ማዕከል እንግዳ architecture ንም ያብራራል። ኒና በመሬት ውስጥም በር ትመለከታለች እና ምናልባት መውጫ መንገድ ሊሆን ይችላል ብላም ታስባለች። ግን ቦታው በጣም ጨለማ ዋሻ ነው። ይህም እንድትፈራና በሩን እንድትዘጋም ያደርጋታል። ቡድኑ ከዚያ የሚያገኙትን የ VHS ቴፕም እያጫወቱ እያለ ይህም አንድ ክፍል ውስጥ የታሰረ ሰው በህመም ሲጮህና ለምን በህይወት እንደሚመለስ መረዳት እንዳልቻለ ሲናገርም ያሳያል። ዶክተር ሂልም ከአደጋው የተረፉት ሰዎች ደካማ የአእምሮና የስሜት ሁኔታ ላይ ሙከራ እያደረጉ እንደሆነ ይናገራሉ። በሽተኛውም አስደንጋጭ የረሃብና የጡንቻ መሳሳት ምልክቶችንም ያሳያል። ግን ከዚያ በላይ ከፍተኛ ፍርሃት፣ ጭንቀትና ተስፋ የመቁረጥ ስሜትም ደርሶበታል። 13 ቀናት ካሳለፈ በኋላ ተጎጂው ወደ ዌንዲንጎ በመባል ወደሚታወቅ ጭራቅነትም መለወጥ ይጀምራል። በዚህ ጊዜ ዶክተር ሂል በሬዲዮ ከቡድኑ ጋር ይገናኙና አሁን እየገባችሁ ነው ይላሉ። ያልተበገረችው ክሎቨር እንዲለቃቸው ትጠይቀዋለች። ግን ሂል ሌሎቹ አራቱ ያለምንም ችግር መሄድ እንዲችሉ ከነሱ አንዱ መሞት እንዳለበትም ይገልጻል። ግን ክሎቨርም ማንንም መስዋዕት ለማድረግ ፈቃደኛ አይደለችም እና ሂልም ፊት ለፊት ለመገናኘት እንደምትፈልግም ትነግረዋለች። ያልተገራው ዶክተርም ይስማማና እሱ ከሜላኒ ጋር በጫካ ውስጥ እንዳለም ይናገራል። እና ክሎቨር ብቻ እንድትመጣም ይፈቀድላታል። ሌሎቹ ክሎቨርን ለማቆም ቢሞክሩም ግን ኤብ ውሳኔዋን ይደግፍና መስቷት ትሄዳለች። ከዚያ በኋላ ቡድኑ ኤብ ክሎቨርን በመልቀቁ ራስ ወዳድ እንደሆነ ይከሱታል። ማክስ እሷን ማግኘት ወይም ራሳቸውን በመግደልም ዑደቱን እንደገና ማስጀመር እንዳለባቸው ይጠቁማል። ግን ኤብ በዚህ ሀሳብም አይስማማም። ክሎቨር ባለፈው ዓመት ሁለት ጊዜ ራሷን ለማጥፋት ሞክራ እንደነበርም ያስታውሳቸዋል። ስለዚህ ብትሞትም ምንም ለውጥ አያመጣምም ይላል። በዚህ ንግግሩ የተናደደችው ኒና እሱን ለመጉዳትም በመጥረቢያ ትወጋውና እዚያም ማክስንና ሜጋንን ክሎቨርን እንዲከታተሉ ታዛቸዋለች። በሌላ ቦታ ክሎቨር በጫካ ውስጥ እያለች በድንገት ወደ ተደበቀ ወጥመድ ውስጥም ስትወድቅ እናያታለን። አንድ ሰንሰለት እግሯ ላይ ይጠቀለልና ወደ ጫካው ጥልቀትም ይጎትታታል። ወደ ጎብኚዎቹ ማዕከል ስንመለስም ኒናና ኤብም ስለ አስከፊ ሁኔታቸውም ስሜታዊ ውይይት ያደርጋሉ። ግን ገዳዩ ሲመጣ ንግግራቸውም አጭር ይሆናል። በሌላ ትዕይንትም ማክስና ሜጋን ክሎቨርን ጥቅጥቅ ባለው ጫካ ውስጥ ለመፈለግ እየሞከሩ ነው። ግን በድንገት የተደበቀው ዌንዲንጎም ይቀርባቸዋል። ሁለቱም ለህይወታቸው ሲሮጡ ግን ሜጋን ትሰናከልና በተቀበረ ቤት የመስታወት ጣሪያ ላይም ትወድቃለች። ተሰባሪው ወለልን መሰንጠቅ ሲጀምር ማክስ እሷን ለመርዳትም ይቸኩላል። ነገር ግን ዌንዲንጎም እንደገና ይታያል እና መስታወቱ በመጨረሻ ይሰበርና ሁሉንም ወደ ታችም ያወርዳቸዋል። ዌንዲንጎ ከዚያም ሜጋንን ወደ ምድር ቤት ጥልቀትም ይጎትታታል። ከጥቂት ጊዜ በኋላ ማክስ በመጨረሻ ከክሎቨር ጋር ተገናኝቶ ከወጥመዱ እንድታመልጥም ሲረዳት እናየዋለን። ግን ብዙም ሳይቆይ በዌንዲንጎ ጥቃት ይደርስባቸዋል። ዌንዲንጎ ሜላኒ ሆና ትገኛለች። ሁለቱም በፍጥነት ሸሽተውም ይደበቃሉ። እዚያ ስሜታዊ የሆነችው ክሎቨርም ሌላ እድል እንዲያገኙ እሷን እንዲገላት የመስታወት ቁራጭ ስትሰጠው እናያታለን። እሱም ትንሽ ካመነታ በኋላ አንገቷን ይቆርጥና ከዚያ በኋላ የተበከለውን ውሃ ይጠጣል። ብዙም ሳይቆይ ዌንዲንጎ ሜላኒ ብትታይም ግን ማክስን ከማጥቃቷ በፊትም ከፊቷ ይፈነዳል። በሚቀጥለው ዑደት ውስጥም ነገሮች እየባሱ ይሄዳሉ። ይህ በአካል ላይም የቅርጽ መዛባትም ይታያል። ይህም ወደ ዌንዲንጎ የመለወጥ መጀመሪያውንም ያመለክታል። ክሎቨር ከዚያም ስንት ምሽቶች እንደሆኑ ትጠይቃለች እና ኒና በሚያስገርም ሁኔታ በመዝገብ መጽሐፉ መሰረት 13ኛው ምሽት እንደሆነ ትገልጻለች። ከዚህ የባሰው ደግሞ ከዚህ በፊት ከ13 ምሽቶች በላይ የቆየ የለም። ቡድኑ ከዚያም መስኮቱን ይመለከቱና ሙሉ የቤቶች ስብስብ በድንገት በዙሪያቸው እንደታየ ያስተውላሉ። ከዚያ በኋላ ሜጋን እንደሌለችም ይመለከታሉ።
ስለዚህ ሁሉንም ነገር ሲመዘግብ የቆየውን የኤብን ስልክም ይመለከታሉ። እያንዳንዱ ቪዲዮ ቡድኑ ከስጋ ተመጋቢ ትሎች ጥቃት እስከ ዌንዲንጎ እስከ ሚስጥራዊው ጭንብል ለባሽ ሰው ድረስም እጣ ፈንታውን እንዴት እንደተገናኘ በግልጽም ያሳያል። አንድ ቀረጻም ዶክተር ሂል አካላትን ከመውጣቱ በፊት ሲመረምርም ያሳያል። የመጨረሻው ቪዲዮ የተቀረጸው በሜጋን ነበር። እሷም ከተረገመው ቦታ ለመውጣትም መንገድ ለማግኘትም ተስፋ ቆርጣ ሂልን በድብቅም እየተከተለችው ነበር። በዚህ ጊዜ በድንገት የአየር ወረራ ድምፅም ይሰማሉ እና ወደ ውጪ ሲመለከቱ ብዙ ዌንዲንጎዎችም ወደ እነሱ ሲመጡም ያስተውላሉ። ቡድኑ ይደነግጥና ሜጋንን ለመፈለግ በመሬት ውስጥ ባለው ጨለማ መንገድ ለመሄድ ይወሰናል። ራሳቸውን ካስታጠቁ በኋላ በጨለማ ዋሻ ውስጥ ሲያልፉ እዚያም ብዙ ዌንዲንጎዎችም ያጋጥሟቸዋል። ከከባድ ማሳደድ በኋላ ከፍጡራኑ ያለምንም ጉዳትም ለማምለጥ ይችላሉ እና በድሮ ከተማ ወደ ተቀበረ ቤትም ደርሰው እናያቸዋለን። ግን በሚያሳዝን ሁኔታ አንድ ጭንብል ያደረገ ሰው ሊያጠቃቸው ይመጣል። ስለዚህም ማክስ አጥቂውን ሲገጥሙ ክሎቨር እንድትሄድም ያሳስባታል። ክሎቨር ተስማምታ ከቦታው ትወጣና ግን ትንሽ እንደሄደች ዌንዲንጎ የሆነችው ሜላኒን ታገኛታለች። ፍጡሯም ልታጠቃት እየሞከረች ነበር እና ክሎቨር ይህች እህቷ እንዳልሆነች ትገነዘብና ወለሉ ላይ ባለው ብረት ላይ ገፍታት ወዲያውኑ ስትገላትም እናያለን። ከዚያም ሜላኒን እንደምትወዳት ትነግራታለች። በሌላ በኩል ማክስ፣ ኤብና ኒና በመጨረሻ ጠንካራውን ጭንብል ያደረገውን ሰው ማሸነፍ ችለዋል። እናም ጭንቅላቱን በመዶሻ ብለውም ሲደመስሱት እናያቸዋለን። በሌላ ቦታ ክሎቨር ጉዞዋን ትቀጥልና ብዙም ሳይቆይ ወደ አንድ sanatorium ትደርሳለች። እዚያም ሜጋን በሰንሰለት ከታሰረ ዌንዲንጎ ጋር በአንድ ክፍል ውስጥም ታስራ ትታያለች። ክፍሉ ተቆልፎ ነበር። ስለዚህ ክሎቨር ቁልፉን ለማግኘት ትሄድና የዶክተር ሂልን ቢሮ ስታገኝም እናያታለን። ክፍሉም በክትትል ካሜራዎች የተሞላ ነበር። በዚህ ጊዜ ዶክተር ሂል ቡና እየጠጡም ይመጣሉ እና ኩባያቸውንም በጠረጴዛ ላይ ሲያስቀምጡ እናያቸዋለን። ከዚያም ክሎቨር በከባድ መንፈስ ጭንቀት ስላለባትና ሁለት ጊዜ ራሷን ለማጥፋት ስለሞከረች በጣም አስደሳች ከሆኑት ታካሚዎቹ አንዷ እንደሆነች ይነግራታል። አስደንጋጭ በሆነ ሁኔታ በየምሽቱ ጓደኞቿን ሲያድኑ የቆዩ ጭራቆችም የክሎቨር የራሷ ፍራቻዎች መገለጫዎች እንደሆኑም ያስረዳታል። ጭንብል ያደረገው ገዳይ የተለመደ ፍርሃት እንደሆነ በሚስጥርም ይገልጻል። ነገር ግን የሚፈነዳው ውሃ ራስን የማጥፋት ፍላጎቷ ነጸብራቅ ነው። የስነ ልቦና ባለሙያው ዶክተርም ስለ ሙከራዎቹ ማብራራትም ሲቀጥል ክሎቨር ገዳይ ውሃ ያለበትን ቧንቧ ታስተውልና የቡና ኩባያውንም ከጠብታው በታች ታስቀምጣለች። ዶክተር ሂል ከዚያም የተበከለ መሆኑን ሳያውቅም ቡናውን ይጠጣል። በዚህ ምክንያት ብዙም ሳይቆይ መታመምም ይጀምራል። ከዚያም ክሎቨር ስትገፋውና ሲፈነዳም እናየዋለን። ክሎቨርም ከዚያ ቁልፎቹን በፍጥነት ወስዳ ሜጋንን ከክፍሉ ነፃ ለማውጣት ትሄድና ሴቶቹም ለመሸሽ ይሞክራሉ። ግን ብዙ ዌንዲንጎዎችም እያሳደዷቸው ነበር እና የሰዓቱ መስታወቱም ሊገለበጥ ነው። በተስፋ መቁረጥ ሙከራ ልክ ሜላኒ በፊልሙ መጀመሪያ ላይ እንዳደረገችው ሴቶቹ ከመሬት በላይ መንገድ ይቆፍራሉ። ሆኖም ግን በዚህ ጊዜ ጓደኞቻቸው እየጠበቋቸው ነበር እና ልክ የሰዓት መስታወቱ ሲያልቅም እንዲወጡ ይረዷቸዋል። ይህም የተረገመችው ምሽት መጨረሻ ማሳያ ነበር። ፀሐይ ስትወጣም ሁሉም በሳሩ ላይ ይወድቃሉ እና አሁን እፎይታንም አግኝተው እናያቸዋለን። ከዚያም የኤብ መኪና ውስጥ ይገቡና በፍጥነት ከቦታው እየነዱ ሲርቁ እያሳየን ፊልሙ እዚህ ጋርም ይጠናቀቃል። እስከ መጨረሻው አብራችሁኝ ስለነበራችሁ አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ መልካም ጊዜ።